እንዴት ናችሁ የተወደዳችሁ? ጥቂት ስለ ሙሐመድ ሳላህ ኮንትራት ጉዳይ ለማንሳት ነው። ሞ ሳላህ በዚህ የውድድር ዘመን እያሳየ ያለው ብቃት አስደናቂ መሆኑና ደግሞ የኮንትራቱ የመጨረሻ ወራት ላይ የደረሰ መሆኑ በሁለቱ ድምር የሊቨርፑል ደጋፊዎች እንዲህ ያለውን ታላቅ ኮከብ በነፃ እንዳያጡት ስጋት አላቸው። አሁን የውድድር ዘመኑ ከተጀመረበት ጊዜ ጀምሮ የተጫዋቹን የግብፃዊውን የማጥቃት ስፍራ ተጫዋች ኮንትራት በተመለከተ ራሱም በተለይ ከአንዳንድ ድንቅ ብቃት ካሳየባቸው ጨዋታዎች በኋላ በሚሰጣቸው አስተያየቶች ምክንያት የበለጠ ድራማዊ ይዘት፣ ቲያትራዊ ይዘት ያለው መሆን ጀምሯል። ነገር ግን የተጫዋቾች ኮንትራትና እድሜ ምን ማለት ነው የሚለውን ለማንሳት ነው የፈለግኩት። ፓስፖርቱ ላይ የውልደት ዕለቱን የሚያሳየው ጊዜ እንደ እግር ኳስ ተጫዋች ወደ መጨረሻዎቹ ዓመታት እየደረሰ እንደሆነ ያሳዩናል። ነገር ግን በየ3 ቀን ሜዳ ውስጥ የሚያሳየው ብቃት ደግሞ ወደ ሊቨርፑል ከመጣበት ጊዜ ጀምሮ ደርሶበት የማያውቀውን የውጤታማነት ጫፍ መንካት የጀመረበት መሆኑን ይነግሩናል። ሁለት ተቃርኖዎች አሉ። እንዳልኩት ፓስፖርቱ ላይ የተወለደበትን እድሜ ካየን የሚቀጥለው ሰኔ 33 ዓመት ይሆነዋል። አንድ ተጫዋች ደግሞ 33 ዓመት ከሞላው ከተወሰኑ ኤክሰፕሽኖች በስተቀር ተጫዋቾች ወደ እግር ኳስ ሕይወታቸው የመጨረሻዎቹ ጥቂት ዓመታት እየተሸጋገሩ ነው ማለት ነው። ግን ተጨባጩ እውነት ደግሞ ሙሐመድ ሳላህ በዚህ የውድድር ዘመን የፕሪምየር ሊግ ምርጡ ተጫዋች፣ ሊቨርፑል በቻምፒየንስ ሊግም በፕሪምየር ሊግም መሪ ሲሆን በሊግ ካፕም ሩብ ፍጻሜ ድረስ ሲጓዝ በእነዚህ ጉዟቸው ውስጥ ዋና ተዋናይ የሆነ ተጫዋች ነው። በሶስቱም ውድድሮች ውስጥ ሊቨርፑል በአስተማማኝ ቁመና ውስጥ ሲገኝ ማለት ነው። ይህንን ሁለት ነጥብ ያነሳውበት ምክንያት ከኮንትራቱ ጋር ያለው ጉዳይን affect ስለሚያደርገው ነው። ሊቨርፑል አዲስ ኮንትራት የመነሻ ኮንትራት እቅድ እንዳቀረበለት ሰምተናል። ነገር ግን ምን ያህል ይከፍሏል የሚለው ትልቁ ራስ ምታት ነው። ስምምነት ላይ የማይደረስ ከሆነ ተጫዋቹ የሚቀጥለው ጥር ላይ በፈረንጆቹ የቀን አቆጣጠር የወር አሰላል January ሲደርስ ከፈለገው ከእንግሊዝ ውጭ ካለ ክለብ ጋር መደራደርና ቅድመ ኮንትራት ውል መፈረም ይችላል። አንዱ ትልቁ በሊቨርፑል በኩል ሊኖር የሚችለው ጭንቀት ግን ድንገት ብቃቱ ቢወርድስ፣ አዲስ ኮንትራት ከሰጠነው በኋላ በሳምንት 350 ሺህ ፓውንድ ነው የሚያገኘው ተጫዋቹ። አሁን እንዲያው ደሞዝ እንኳ ባይጨምር አሁን ባለው በሚከፈለው ደሞዝ ተጨማሪ የ2 ዓመት ውል ቢሰጠውና ድንገት ተጫዋቹ ብቃቱ ቢወርድ የሚለው ነው። ይሄ የሊቨርፑል ብቻ ሳይሆን የሁሉም ትልልቅ ክለቦች ጭንቀት ነው። እድሜያቸው 35 ዓመት የደረሰ ብቃታቸው fade እያደረገ ላለ ተጫዋቾች ከፍተኛ ደሞዝ መክፈል እጅግ የሚያስፈራቸው ነገር ነው። አሁን ሞሐመድ ሳላህ 33 ዓመት ይሆነዋል። ተጨማሪ የ2 ዓመት ኮንትራት ቢሰጠውና ድንገት በመሀል ብቃቱ ቢወርድ expensive ኪሳራ ይሆናል ማለት ነው። አንዱ ፍርሃት እሱ ነው። በቅርብ ጊዜ ለዚህ ነው ቼልሲም፣ አርሰናልም፣ ማንቸስተር ዩናይትድም ሌሎቹም ግዙፍ ክለቦች እድሜያቸው ከ30 ዓመት በላይ ለሆኑ ተጫዋቾች ከአንድ ዓመት በላይ ውል የማይሰጡት። የዚህ ስሌት መነሻ እድሜያቸው ከ30 በላይ የሆኑ ተጫዋቾች በቀላሉ ይጎዳሉ፣ ፍጥነታቸውን ያጣሉ። ከጉዳት ለማገገም የሚወስድባቸው ጊዜ ወጣቶቹ ከጉዳት ለማገገም እንደሚወስድባቸው ጊዜ ፈጣን አይደለም የሚል ነው። ይሄ ደግሞ ለሙሐመድ ሳላህ ይሰራል። ምክንያቱም የክንፍ ተጫዋች ነው፣ ፍጥነት ላይ የተመሰረተ አጨዋወት ያለው ተጫዋች ነው። ነገር ግን ክለቡ ከተጫዋቹ ወኪል ራሚ አባስ ጋር እየተነጋገረ እንደሆነ፣ በመጨረሻም ለሶስቱም በዚህ ውድድር ዘመን መጨረሻ ውላቸው ለሚጠናቀቁት ለሱ ለራሱ ለሳላህ፣ ለቨርጂል ቫንዳይክና ለትሬንት አሌክዛንደር አርኖልድ የመነሻ proposal ማቅረቡን ግን ደግሞ ከዛ አስቀድሞ ዘለግ ላለ ጊዜ ከተጫዋቹ ወኪል አባስ ጋር ሲደራደር መቆየቱን እናውቃለን። ተጫዋቹ በተደጋጋሚ ሊቨርፑልን ጫና ውስጥ የሚያስገባ፣ አዲስ ውል እንዲያቀርብለት የሚያስገድድ አይነት አስተያየት ሲሰጥ ስንሰማ ቆይተናል። ለምሳሌ ማንቸስተር ዩናይትድን September 1 ገጥመው 3-0 ባሸነፉበት፣ በሶስቱም ጎሎች ላይ በቀጥታ በተሳተፈበት፣ ሁለት assist ባስመዘገበበት፣ ደግሞ ጎል ባስቆጠረበት በዚያ የኦልትራፎርድ ጨዋታ ይሄ የመጨረሻ የውድድር ዘመኔ ነው ብሎ ተናግሮ ነው። ከብራይተን ጋር በነበረ ጨዋታ ደግሞ እንዲሁ እዛም ጨዋታ ላይ የማሸነፊያውን ጎል አስቆጠረ። በ social media መጨረሻው ምንም ይሁን ምን በአንፊልድ መጫወት ውብ ነው ብሎ ተናገረ። መጨረሻው ምንም ይሁን ምን። ከሳውዝሃምፕተን ጨዋታ በኋላ ደግሞ ባልተለመደ ሁኔታ ወደ print media ጋዜጠኞች ሄዶ ከምቆይበት የምለቅበት እድል ይበልጣል ብሎ ተናገረ። አሁን የሊቨርፑል ደጋፊዎችን የሚያሰጋ ነገር ነው። አንደኛ legend ነው። በዚህ የውድድር ዘመን እያሳየ ያለው ብቃት ደግሞ in form ተጫዋች ነው። በሁለቱ ምክንያቶች ሞሐመድ ሳላህን የሊቨርፑል ደጋፊዎች ማጣት አይፈልጉም። ስለዚህ በ social media ውም Mainstream ሚዲያውም የፈለገውን ገንዘብ ስጡት፣ get out the checkbook፣ የፈለገው ደሞዝ ይከፈለው የሚሉ ደጋፊዎችን ትሰማላችሁ። ያው ስሜት ያዘለ አስተያየት ነው። ነገር ግን አንድ ማስታወስ ያለብን ነገር ሊቨርፑል በዓለም ላይ ካሉ smart ክለቦች መካከል አንደኛው ነው። ማይክል ኤድዋርድስ የክለቡ CEO ሆነው ወደ ክለቡ ተመልሰዋል። አሁን በ analysis እጅግ የታወቁ ናቸው። ሳዲዮ ማኔን፣ ቨርጅል ቫንዳይክን፣ ሞሐመድ ሳላህን፣ ራሳቸው የርገን ክሎፕንም በአሰልጣኝነት ያመጡት ማይክል ኤድዋርድስ ናቸው። አሁን ወደ አንፊልድ ሲመለሱ ሁለት እንግዳ ነገሮች አድርገዋል። አንደኛው በክረምቱ ተጫዋች አለማስፈረማቸው ነው። ዙቢሜንዲን ለማስፈረም ሞክረው ነበር። ነገር ግን ከዚያ በስተቀር ሊቨርፑል ተጫዋች ለማስፈረም የገበያ ሽሚያ ውስጥ አልነበረም። አንድ surprise ነው። በተለይ ከክሎፕ መልቀቅ በኋላ ቡድኑ የበለጠ መጠናከር አለበት የሚል ግምት ስለነበር ተጫዋች አላስፈረምም። አንድ surprise ነው። ሁለተኛው አርኔ ስሎትን የመምረጣቸው ነገር ነው። አርኔ ስሎት በሀገራቸው በሆላንድ ስኬታማ የነበሩም ቢሆን ነገር ግን እንደ ክሎፕ ያለ ባለግርማ አሰልጣኝን ለመተካት የተዘጋጁ ናቸው የሚል እምነት ስላልነበር underwhelm የሚያደርግ፣ የሊቨርፑል ደጋፊዎች ከእሳቸው የተሻለ ስም ያላቸው አሰልጣኝ ቢቀጠሩላቸው ይወዱ ነበር። እነዚህ ሁለቱም ውሳኔዎቻቸው ቢያንስ እስካሁን ድረስ ሰርተውላቸዋል። ሊቨርፑል ሊጉንም ይመራል፣ ቻምፒየንስ ሊጉንም ይመራል። የሳላህን ኮንትራትን በተመለከተ ሰውየው ቁጥሮቹ አሏቸው፣ ፎርሙላዎቹ አሏቸው። ከዚህ ተነስተው ግምቶች ላይ ይደርሳሉ። የሳላህ የእግር ኳስ ሕይወት እንዴት develop ያደርጋል ከዚህ በኋላ የሚለውን በተመለከተ የሊቨርፑል አሰልጣኞች ስለ ሙሐመድ ሳላህ physical condition እያንዳንዷን መረጃ ያውቃሉ። የክለቡ ዶክተሮች ስለ ተጫዋቹ የጉዳት ታሪክ በቂ ግንዛቤ ያላቸው፣ ምክንያቱም ከዚህ በፊት የጉዳት ታሪክ ብዙ ያለበት ተጫዋች አይደለም። ነገር ግን አንዳንዶቹ ከዚህ በፊት pre-exist ያደርጉ የነበሩ ጉዳቶቹ አንድ ተጫዋች እድሜው ከ33 ዓመት ከተሻገረ በኋላ affect ያደርጉታል ወይ የሚለውን ለማወቅ የሚያስችል በቂ የተጫዋቹን የጉዳት ታሪክ የተመለከተ ሰነድ አላቸው። ስለዚህ ሊቨርፑል ለተጫዋቹ ምንም አይነት ኮንትራት ቢሰጥ ከዚህ አይነት analytical background በመነሳት ነው። ግን እስካሁን ረጅም ጊዜ ወስዷል። እንደምታውቁት አሁን 3 ሳምንት ነው የቀረው በሊቨርፑልና በሳላህ መካከል። አዲስ በቀረበለት ኮንትራት ላይ ስምምነት ላይ ካልተደረሰ ተጫዋቹ ለፈለገው ክለብ ቅድመ ኮንትራት መፈረም እና ሰኔ ደግሞ ውሉ ሲያበቃ ወደዚያው ክለብ መጓዝ ይችላል። ግን ለምን ሊቨርፑል እስካሁን ድረስ ጊዜ ወሰደ የሚለው ጠቃሚ ጥያቄ ነው። የሊቨርፑል ስሌት ምንድን ነው የሚለውን ለማየት እንሞክር። የተጫዋቹን ኮንትራት ማራዘም ይፈልጋሉ። ነገር ግን ምን ያህል ነው የምንከፍለው፣ ለምን ያህል ጊዜ ነው ውሉን የምናራዝመው የሚሉት ሁለት የአንድ ተጫዋችን የኮንትራት ማደስ ጉዳይ በተመለከተ ቁልፍ የሚጤኑ ጉዳዮች ናቸው። 33 ዓመት ይሆነዋል። በእድሜ ገፋ ያሉ ተጫዋቾች በብቃታቸው ጥግ ላይ እንኳ ቢሆኑ ድንገት ብቃታቸው የሚወርድበት ጊዜ አለ። እድሜያቸው ከ33 ዓመት በላይ ከሆኑ በኋላ አንድ የማይታወቀው ነገር ምንም እንኳ ከራሚ አባስ ጋር ድርድር እየተደረገ ቢሆንም ሙሐመድ ሳላህ ምን እንደሚፈልግ እስካሁን ድረስ በደንብ አልታወቀም። ምን እንደሚፈልግ ማለቴ በሊቨርፑል መቆየት እንደሚፈልግ ግልጽ ነው። ነገር ግን አሁን exist በሚያደርገው ደሞዝ ነው ወይስ ከዚህ የተሻሻለ ክፍያ ይፈልጋል የሚለው ገና ያለየለት ነገር ነው። አሁን ሊቨርፑል ለተጫዋቹ 350 ሺህ ፓውንድ በሳምንት ይከፍላል። በሊቨርፑል ታሪክ ከፍተኛው ተከፋይ ሞ ሳላህ ነው። ነገር ግን እንበልና 400 ወይም 450 ሺህ ፓውንድ በሳምንት ቢከፍሉት የሊቨርፑልን wage structure ወይም የደሞዝ መዋቅር ያፋልሳል። ሌሎችም ተጫዋቾች አሁን ባላቸው ኮንትራት ላይ የተሻለ ክፍያ መጠየቅ ይጀምራሉ። አንድ ጥሩ ምሳሌ ላንሳ። የኮንትራት ማደስ ጉዳይም ባይሆን አሌክሲስ ሳንቼዝ ከአርሰናል ወደ ማንቸስተር ዩናይትድ በተዘዋወረበት ጊዜ በሳምንት ቦነሶችን ጨምሮ ወደ 500 ሺህ ፓውንድ ገደማ ይከፈለው ነበር። ምክንያቱም በወቅቱ ብቃቱ በጣም አስደናቂ ስለነበር፣ በአርሰናልም ያለው ኮንትራት የመጨረሻዎቹን 6 ወራት ተጠግቶ ስለነበር ከፍ ያለ ደሞዝ ለማግኘት የሚያስችል ድርድር አድርጎ ነበር በወቅቱ። ስለዚህ በሳምንት 500 ሺህ ፓውንድ ተከፈለው። ከዚያ በኋላ ግን ሌሎቹ የማንቸስተር ዩናይትድ ተጫዋቾች ፖል ፖግባ፣ ማርከስ ራሽፎርድ፣ ቶኒ ማርሲያል፣ ሌሎቹም ተጫዋቾች አዲስ ኮንትራት ለማራዘም ከማንቸስተር ዩናይትድ ጋር ድርድር በሚያደርጉበት ጊዜ የሚያጣቅሱት የነበረው የአሌክሲስ ሳንቼዝን ደሞዝ ነው የነበረው። ስለዚህ ሊቨርፑልም እንዲህ አይነት repercussion እንዳይኖረው የሞሐመድ ሳላህ ደሞዝ ይከፈለን የሚል ሌላ ተጫዋች እንኳ ባይኖር፣ ነገር ግን በሞሐመድ ሳላህና በእኔ መካከል ይህንን ያህል የደሞዝ ልዩነት ሊኖር አይገባም ብለው የሚያምኑ ተጫዋቾች ይመጣሉ። ይሄ በየትኛውም ክለብ የሚያጋጥም ነው። ስለዚህ አንደኛው ነገር ለሞሐመድ ሳላህ የሚሰጠው ኮንትራት እና የሚከፈለው ደሞዝ የክለቡን የ wage structure ማፋለስ የለበትም። ደግሞ እንደምታውቁት ሊቨርፑል ሌላ benefactor የለውም። ጆን ሄንሪ የሚባሉት የክለቡ ባለቤት በአብዛኛው በ data በ analytical መንገድ ነው ቡድኑን የገነቡት እንጂ ልክ እንደ ሌሎች ሀብታም ክለቦች ባለጠጋ oligarch ወይም መንግስት የሚደጉመው ክለብ አይደለም። Self sustaining model የሚከተል ክለብ ነው። ስለዚህ ለሚያወጣው ገንዘብ መጠንቀቅ አለበት። በተለይ ደግሞ ሳላህ ጥሩ የማይጫወት ከሆነ፣ ከተከፈለው ደሞዝ ጋር የሚመጣጠን ብቃት የማያሳይ ከሆነ ታሪኩ በስኬት የተንቆጠቆጠ ቢሆንም ነገር ግን አዲስ ውል የሚሰጠው፣ ሞቅ ያለ ክፍያም የሚከፈለው ለተጫዋቹ legacy ሳይሆን ሜዳ ውስጥ ይሰጣል ተብሎ ለሚጠበቀው አገልግሎት። Deliver ማያረግ ከሆነ ቅሬታ ማስነሳቱ አይቀርም። በማንቸስተር ዩናይትድ እነ ፖግባን አስኮረፈ የሚባለው እሱ ነው። በኋላ ፖግባ ተመሳሳይ ተጫዋች አልሆነም። ከአሌክሲስ ሳንቼዝ ወደ ማንቸስተር ዩናይትድ መጓዝ በኋላ ቀጥተኛው ምክንያት እሱ ላይሆን ይችላል በማንቸስተር ዩናይትድ የመጨረሻዎቹ ዓመታት ላይ እንደዚያ መጥፎ ለመጫወቱ፣ ነገር ግን አስተዋጽኦ ነበር። ሌላው ቅድም ያነሳሁት የጉዳት ጉዳይ ነው። በእድሜ የሚገፉ ተጫዋቾች ለጉዳት የበለጠ vulnerable ናቸው። የሊቨርፑል ሰዎች አዲስ ውል ከማቅረባቸው በፊት ለሱም ለቨርጅል ቫንዳይክም፣ ሁለቱም እድሜያቸው ከ33 ዓመት በላይ የሆኑ ተጫዋቾች ናቸው። እነዚህን ሁሉ ቁጥሮች ሲያጠኑ መክረማቸው ግልጽ ነው። ሌላኛው ምክንያት ግን ያን ያህል ጊዜ ለመውሰድ የተገደዱበት ምክንያት ወይም የፈቀዱበት ምክንያት ተጫዋቹ በሊቨርፑል መቆየት ይፈልጋል። በክለቡ ደጋፊዎች በጣም ይወደዳል። Privileged ነው። የፍጹም ቅጣት ምቶች የሚመታው እሱ ነው። የእንግሊዝ ሕይወቱን ይወደዋል። የሊቨርፑል ሕይወቱን ይወደዋል። የአሰልጣኝ ለውጥ ቢኖርም አሁንም የቡድኑ ወሳኝ ሰው ሆኖ ቀጥሏል። ደግሞ ሞሐመድ ሳላህ ወደ መካከለኛው ምስራቅ ተጉዞ ሞቅ ያለ ክፍያ የሚያገኝበትን ዝውውር፣ በሊቨርፑል ከሚያገኘው በብዙ እጥፍ የተሻለ ክፍያ የሚያገኝበትን ዝውውር ከመፈጸም ይልቅ በአውሮፓ በላቀ የፉክክር መድረክ ላይ መቆየት የሚፈልግ ተጫዋች ነው። ወደዚያ መጓዝ ፈልጎ ቢሆን ኖሮ እስካሁን ድረስ በሊቨርፑል ባልቆየ ነበር። አልኤቲሃድ የዓለም የተጫዋቾች ክብረ ወሰንን ለሱ ዝውውር ደግሞ በደሞዝም የትኛውም ተጫዋች የማይከፈለውን ደሞዝ ለመክፈል ጥያቄ አቅርቦ ነው። ጉዳዩ የገንዘብ ቢሆን ወደዚያ ሊጓዝ ይችል ነበር። በአውሮፓም ግን ባየር ሙኒክ እና ባርሰሎና ሌሎች አስደናቂ የቀኝ ክንፍ ተጫዋቾች አሏቸው፣ እሱ በሚጫወትበት ቦታ የሚጫወቱ። ባየር ሙኒክ ማይክል ኦሊሴን ገዝቷል። አጀማመሩ በጣም ጥሩ ነው። ባርሰሎና ላሚን ያማል አለው። እንደ አጀማመሩ የሚቀጥል ከሆነ የባሎንዶር material ነው። ለአመታት የዛ ቦታ ተወዳዳሪ የሌለው ተጫዋች ሊሆን የሚችልበት እድል አለ። ሪያል ማድሪድ ደግሞ በአጥቂ አማራጮች ተጨናንቋል። የቡድኑ ሚዛን እስኪፋለስ ድረስ እንዲያው ቢችል ቢቀንስ እንጂ መጨመር ብዙ የሚፈልግ አይመስልም። ደግሞ ሞሐመድ ሳላህ እንዳልኩት 33 ዓመት ይሆነዋል ሰኔ ላይ፣ የወደፊቱ ዘመን ተጫዋች አይደለም። ፓሪስ ሳን ዠርማን ተብሎ ነበር በፈረንሳይ ብዙሃን መገናኛዎች፣ ግን ፕሬዝደንቱ ራሳቸው ናሰር አልኸላይፊ ወጥተው ሞሐመድ ሳላህን ለማስፈረም ጥረት እያደረግን አይደለም ብለው አስተባብለዋል። አልኢቲሃድ፣ ሳውዲ አረቢያ ወይ ሌላ የሳውዲ ግዙፍ ክለብ ሌሎቹ አማራጮቹ ሊሆኑ ይችላሉ። ግን ሁልጊዜም ወደዛ ለመሄድ እድል አለው። ተጫዋቹ እነዚህን አማራጮች አይደለም የፈለገው፣ በተለይ ሳውዲውን አማራጭ፣ ወደ ሌሎቹ ግዙፍ የአውሮፓ ክለቦች የመሄዱ እድል almost ዝግ ስለሆነ እና ደግሞ መቆየት ይፈልጋል በአንፊልድ። ይህንንም ሊቨርፑል ያውቃል። ለዚህ ነው ብዙ መቻኮል ያልነበረው ኮንትራት ለማቅረብ። ነገር ግን ስንት ዓመቱ ነው? በ biological ንግግር አሁን እየተጫወተ ያለበት መንገድ ከ6 ወር በኋላ 33 ዓመት እንደሚሆነው ሳይሆን በ25 ዓመቱ በ peak years እንዳሉ ተጫዋቾች አይነት ነው። በፕሪምየር ሊግ ካሉ ተጫዋቾች ከሁሉም በቀጥታ በጎል ላይ ብዙ የተሳተፈው ተጫዋች ሞ ሳላህ ነው። በ2017-18 የውድድር ዘመን በፕሪምየር ሊግ ብቻ 32 ጎሎች፣ በሁሉም ውድድር 44 ጎል ባስቆጠረበት ጊዜ እንኳን ልክ እንዳሁኑ prolific አልነበር። የአሁኑን ያህል ጎል የማስቆጠር እና assist የማድረግ ratio አልነበረው። በእድሜ የገፉ ተጫዋቾች በላቀ ደረጃ በፕሪምየር ሊግም ጭምር መጫወት እንደሚችሉ በቅርብ ጊዜ አሳይተዋል። ቲያጎ ሲልቫ ለምሳሌ ከፕሪምየር ሊግ ምርጥ ተከላካዮች መካከል አንደኛው በነበረበት ጊዜ እድሜው 38 ዓመት ነው። ቻምፒየንስ ሊግም ሲያሸንፍ በእድሜ ገፍቷል ከቼልሲ ጋር። ሉካ ሞድሪች የስፔንን አንድ ምሳሌ ብንወስድ ደግሞ ለሪያል ማድሪድ በ39 ዓመቱ እየተጫወተ ያለ ነው። ነገር ግን ሌሎች ምሳሌዎች እንውሰድ። 34 ዓመት ከሆኑ በኋላ ባርሰሎና ሮበርት ሌቫንዶቭስኪን አስፈርሟል። ሌቫንዶቭስኪ ልክ እንደ ሞሐመድ ሳላህ አይነት ተጫዋች ነው። ያኔ 34 ዓመቱ ሆኖ የ3 ዓመት ኮንትራት ነበር የተሰጠው። ስለዚህ ይሄኛው ሶስተኛው season ኑ ነው። በጊዜው ብዙዎቻችንን ያስገረመ ነበር። አንደኛ 50 ሚሊዮን ዩሮ ነበር የተከፈለው ለተጫዋቹ። ሁለተኛ የባርሴሎና ከፍተኛው ተከፋይ ነበር የሆነው። ሶስተኛ የ3 ዓመት ውል ነው የሰጠው ባርሰሎና። ነገር ግን ልክ እንደ ሞሐመድ ሳላህ ሁሉ የህይወት ስልቱ ብዙ የሚደነቅ ነው። የህይወት ዘይቤው የላቀ professional nutritionist ነው ያገባው። እንደምታውቁት አመጋገቡ anti clock way, the wrong way ነው። ምክንያቱም ሰው መጀመሪያ starter፣ ከዛ main course፣ ከዛ dessert ነው አይደለም? እሱ ይገለብጠዋል። መጀመሪያ dessert፣ ከዛ በኋላ main course፣ መጨረሻ ላይ starter፣ እንደዛ ነው የሚያደርገው። ምክንያቱም ለ metabolism ለምን ይጠቅማል ብሎ ማለት ነው። አሁን በ36 ዓመቱ የላሊጋን ከፍተኛ ጎል አስቆጣሪነት ፒቺቺውን እየመራ ነው ያለው። በዚህ ዘመን ያሉ ተጫዋቾች የራሳቸው ሼፎች አሏቸው፣ ice chamber አላቸው፣ swimming pool በየቤቶቻቸው አላቸው። የእንቅልፍ pattern ኣቸው አስደናቂ ነው። የ meditation routine አላቸው። ሳላህ በጣም ከሚደነቁ professional ኦች መካከል አንደኛው ነው። ጠንክሮ ይሰራል፣ ፓርቲ አያደርግም፣ አልኮል አይቀምስም። ወደ ሊቨርፑል ከመጣበት ከ2017 ጀምሮ Transfermarkt የሚባለው website እንደሚጠቅሰው ባለፈው January ለ25 ቀን ከጉዳት ያራቀው ጉዳቱ ከፍተኛው የጉዳት ታሪኩ ነው። አንድ ወር እንኳ አይሆንም። ክሎፕም physical monster ይሉታል። የአካል ዝግጅቱ በጣም አስደናቂ ስለሆነ አሁንም እንደምናየው አሰልጣኝ አርኔ ስሎትም እንደተናገሩት ለእኔ ያለውን አስፈላጊነት ለማወቅ እያንዳንዱን ጨዋታ 90 ደቂቃ እንደሚጨርስ መመልከት ብቻ ይበቃችኋል የሚል አስተያየት ሰጥተው ነበር በቅርብ ጊዜ። አሁን እንደዚህ ተጫዋቾች decline ማድረግ እንደሚጀምሩ በሚጠበቁበት እድሜ ሳይቀር እያንዳንዱን ጨዋታ መጫወት ብቻ ሳይሆን በየ3 ቀኑ በወሳኞቹ ጨዋታዎች 90 90 ደቂቃ የሚጫወት ተጫዋች ነው። እንዲህ አይነት ጠንካራ professional ደግሞ በ2 ዓመት ጊዜ ውስጥ ድራማዊ የሆነ አወራረድ ይገጥመዋል ተብሎ አይጠበቅም። ሊቨርፑል አዲስ ውል እንዲሰጥ የሚገደድበት ወይም የተገደደበት ሌላኛው ምክንያት ግን የመስማማቱ ጉዳይ ጊዜ ሊወስድ ይችላል እየተባለ ስለሆነ ዋናው ምክንያት ከዚህ professional ጠባዩ ባሻገር በማን ይተካል፣ ገበያው ላይ የሙሐመድ ሳላህን አይነት output መስጠት የሚችል ሌላ ተጫዋች ማን አለ? ማንንም ተጫዋች ብታመጡ ከሙሐመድ ሳላህ inferior ነው፣ ከሱ በብቃት ያነሰ ነው። አንደኛው ወደ አዲስ ክለብ ይመጣል። በታክቲኩ፣ በ social ህይወቱ፣ በከተማው ባህል ውስጥ ለመላመድ፣ የእንግሊዝን እግር ኳስ ለምዶ settle ለማድረግ ጊዜ ይፈልጋል። አንዳንድ ጊዜ ደግሞ flop ሊያደርግ ይችላል፣ ተጫዋች ላይሳካለት ይችላል። አንዱ በጎ ነገር ግን The Athletic ባለፈው ሳምንት አንድ ያወጣው መረጃ ነበር ጀምስ ፒርስ በሚባል ጋዜጠኛው አማካይነት ተጫዋቹ ለአንድ አመትም ጭምር ውሉ ለማራዘም ፍቃደኛ ነው። ለሊቨርፑል ለመፈረም ካለው ብርቱ መሻት የተነሳ ለአንድ አመት እንኳን ለመቆየት ፍቃደኛ ነው። ነገር ግን ጉዳዩ የሙሐመድ ሳላህ ጉዳይ ብቻ አይደለም። በማንቸስተር ሲቲ በጉዳት ብዙ የተቸገረም ቢሆን ኬቨን ደብሮይነም ልክ እንደ ሙሐመድ ሳላህ ሁሉ የሲቲ legend ነው ማለት ይቻላል። የሲቲ legend ም በዘመናዊ በቅርብ ዓመታት ፕሪምየር ሊግም ውስጥ እጅግ ስኬታማ ከሆኑ ተጫዋቾች፣ ምናልባት ባለፈው 10 ዓመት የፕሪምየር ሊግ ምርጡ ተጫዋች ሊሆን ይችላል። አሁን ያለውን ሁኔታ ስናይ ልክ ሳላህ እንዳለ ነው፣ "He is more out than in" እንደዛ ነበር ያለው ሙሐመድ ሳላህ። ነገር ግን ልክ ሙሐመድ ሳላህ እንደሚያደርገው እሱ ስለ ኮንትራቱ ጉዳይ ብዙ እየተናገረ አይደለም። በተደጋጋሚ ነው በቴሌቪዥን፣ በ social media ና ለ print ጋዜጠኞች ይህንን ሲናገር የሰማ። ሳላህ 32 ዓመቱ ነው፣ ደብሮይነ 33 ዓመቱ ነው። ነገር ግን ሁለቱም ተጫዋቾች አስደናቂ ተጫዋቾች ቢሆኑም ሰዎች ናቸው። አንዱ ፍርሃት እሱ አሁን ሙሐመድ ሳላህ የሚከፈለው ደሞዝ ከፍተኛ ነው፣ ግን ኬቨን ደብሮይነ ከዛም የበለጠ ደሞዝ ይከፈለዋል። አንድ ኢያን ግራሃም የሚባሉ How to Win the Premier League የሚል መጽሐፍ የጻፉ የቀድሞ የሊቨርፑል የ research director የሆኑ ሰው እንደሚሉት የተጫዋቾች ደሞዝ peak ላይ የሚደርሰው እድሜያቸው 29 ዓመት ሲሆን ነው ይላሉ። ግን አንድ ሮሪ ስሚዝ የሚባል የቀድሞ የኒውዮርክ ታይምስ ጸሐፊ እንደሚለው "Aging is an individual thing" ይላል። ሁሉም ሰው እኩል አይደለም። ለምሳሌ ዌይን ሩኒ የመጨረሻ የቻምፒየንስ ሊግ ጨዋታውን ያደረገው 2016 ላይ የዛሬ 8 ዓመት ነው። ሉካ ሞድሪች ዛሬ የቻምፒየንስ ሊግ ጨዋታ ያደርጋል ከአታላንታ ጋር። 39 ዓመቱ ነው ሞድሪችም ሩኒም 39 ዓመቱ፣ የአንድ ወር ልዩነት ነው ያላቸው። ሞድሪች ከሩኒ በአንድ ወር ብቻ ነው በእድሜ የሚሸመግለው፣ የሚበልጠው። ነገር ግን ክለቦች ቅድም ያልኩት የአንድ ዓመት ኮንትራት እድሜያቸው ከ30 ዓመት በላይ ለሆኑ ተጫዋቾች የማራዘም ፖሊሲ ነበረው። እንዲያውም 2009 ላይ ማንቸስተር ዩናይትድ ብዙ ባይዘልቅበትም እድሜው ከ26 ዓመት በላይ የሆነ ተጫዋች ረጅም ኮንትራት እና ወፍራም ደሞዝ አይከፈለውም የሚል ፖሊሲ ነበረው። ያው በኋላ ትተውት በአርሰናልም አርሰን ቬንገር እንደምታስታውሱት ለዴኒስ ቤርካምፕ በየዓመቱ አንዳንድ ዓመት ብቻ ነበር ይሰጡት የነበሩት። ቤርካምፕ legend ነው፣ ሳላህ የሊቨርፑል legend እንደሆነ። ነገር ግን ክለቦች analytical አስተሳሰብ አላቸው። ያው እንደዛ ሆኖ እስከ 37 ዓመቱ ድረስ ለ3 ለ4 ዓመት የአንዳንድ ዓመት ውል ብቻ እየፈረመ ቆይቷል። ሮቤር ፒሬስ ከአርሰናል የለቀቀው ቬንገር የአንድ ዓመት ኮንትራት ብቻ ስላቀረቡለት ነው። ይሄኛው ዘመን ደግሞ የበለጠ ወጣት ተጫዋቾችን የማስፈረም obsession ያለበት ነው። ለምሳሌ ቼልሲ በፕሪምየር ሊግ ወጣቱ squad ያለው ቡድን ነው እንላለን። ባለፉት 2 ዓመታት ቼልሲ እድሜው ከ26 ዓመት በላይ የሆነውን ተጫዋች አንድ ጊዜ ብቻ ነው ያስፈረመው። እሱንም በነጻ፣ ቶሲን አዴራባዮ የሚባለውን ተጫዋች ከ25 ዓመት በላይ እንዲያውም ያስፈረመው እሱ ነው። ሊቨርፑል እድሜው ከ27 ዓመት በላይ ለሆነ ተጫዋች substantial የሚባል ከፍ ያለ ክፍያ ከፍሎ ተጫዋች የገዛው ባለፉት 9 ዓመታት ሁለት ጊዜ ብቻ ነው። ቶተናም ለመጨረሻ ጊዜ እድሜው ከ27 ዓመት በላይ ለሆነ ተጫዋች ከፍ ያለ የዝውውር ሂሳብ ከፍሎ ያመጣው ከ4 ዓመት በፊት ነው። ባለፈው የውድድር ዘመን በፕሪምየር ሊግ እድሜያቸው ከ30 ዓመት በላይ የሆኑ 117 ተጫዋቾች ብቻ ነው የነበሩት። ከ2008 ጀምሮ አነስተኛው ቁጥር ነው የነበረው። ስለዚህ በየጊዜው በተለይ የ pressing ዘመን ስለሆነ ክለቦች ጥንቃቄ ያደርጋሉ። ግን ሁል ጊዜም ኤክሰፕሽኖች አሉ። ክርስቲያኖ ሮናልዶና ሊዮኔል ሜሲ እድሜያቸው ከ30 ዓመት በላይ ከሆኑ በኋላ በላቀ ደረጃ የመጫወት ጥሩ ምሳሌዎች ናቸው። ዝላታን ኢብራሂሞቪች፣ ቅድም የጠቀስኩት ሌቫንዶቭስኪ፣ ካሪም ቤንዜማ፣ ሉካ ሞድሪች ራሱ ወይ ቶኒ ክሩስ ወይ ኦሊቪዬ ዢሩ፣ እነዚህ ተጫዋቾች ደግሞ የማርጀት ጉዳይ individual ነው እንዲባል የሚያደርጉት በዚህ የተነሳ ነው። ስለዚህ ሊቨርፑል እነዚህን ሁሉ cons and pros and cons ሁሉንም ነገር እያጠና ቆይቶ በመጨረሻ እንግዲህ አዲስ ውል አቅርቧል። አዲስ ውል የመፈረሙ ጉዳይ ግን ሊቨርፑል ያቀረበው የኮንትራት ፓኬጅ ለሞሐመድ ሳላህ የሚያስደስት ነው ወይ በሚለው ላይ የተመሰረተ ነው። እንግዲህ ሶስቱም ተጫዋቾች አዲስ ኮንትራት ቀርቦላቸዋል። ግን ክለቦች ለተጫዋቾች፣ በተለይ እድሜያቸው ለገፋ ተጫዋቾች አዲስ ውል ከመስጠታቸው በፊት ያለውን ስሌት ግን ያሳያል። እንግዲህ የሊቨርፑል ደጋፊዎች ምኞት መጨረሻ ላይ ስምምነት ላይ ተደርሶ ሞ ሳላህ ለተጨማሪ ዓመታት በእንግሊዝ ሲጫወት ማየት ነው። ግን ሊቨርፑል ጊዜ የወሰደበት ምክንያት እነዚህን ሁሉ variable ኦች ማጥናት ግድ ስለሚል።